አሁንም የምንለው በሌሎች የኢትዮጵያ አካባቢ በወገኖቻችን ላይ የሚደርሱትን ግፍ በጣም ያሳዝነናል፣ ልባችን ሰብሮታል። በአማራ ወገናችን ላይ የሚደርሰውን ተደጋጋሚ የሆነ ጥቃትና እርድ፣ የጅምላ ጭፍጨፋ፣ የጅምላ ቀብር፣ አብሮ በጅምላ መቅበር፣ በዶዘር መቅበር፣ መዋረድ፣ ይሄ እስከዚህ ድረስ ደርሳለች ሀገራችንና ህዝባችን። በዚህ አጋጣሚ መንግስት ከዚሁ እንዲወጣ፣ የተለየ ቅድም እንዳልነው የተለየ መንገድ እንዲኖር፣ በትግራይም ቢሆን ጁንታው ተሸንፏል ተብሏል። የትግራይ ህዝብ ግን በጁንታው ሰበብ መቀጣት የለበትም። ከባንክ አገልግሎት ጀምሮ ከመድኃኒት፣ መሰረታዊ የሆኑ ምግብ እስከ ማግኘት በሮቹን ለዓለም አቀፍ የእርዳታ ሰዎች መከፈት አለበት። በአጠቃላይ ግን ወንድሜ ሄኖክም ቴዲም እንዳላችሁት ይሄ ዘላቂ ሰላም መንግስት ብቻ፣ እኔ ራሴ ብቻ ነኝ አዋቂ፣ ለዚች ሀገር መፍትሄ እኔ ብቻ ነኝ የሚል አቋም፣ ግትር አቋም ትቶ የታሰሩ የፖለቲካ መሪዎችም አባላትም ሁሉ ፈቶ በአጠቃላይ ምን እናድርግ፣ ኢትዮጵያ ያለችው በጣም ከባድ ፈተና ውስጥ ገጥሟታል ገብታለች። ከዚህ እንዴት አድርገን እናውጣት፣ ወደ ህዝቡ ወደ ሰላማዊ ፍቅር የሞላበት የድሮ አይነት ሰው በሰውነቱ ከዛም ቀጥሎ በኢትዮጵያዊነቱ ተከባብሮ ወደሚኖርበት ጊዜ እንዴት እናሸጋግረው የሚለው ትልቅ ኃላፊነት ወስዶ ምዕራፉን ሌላ አዲስ ምዕራፍ እንዲከፍት በዚሁ አጋጣሚ ለማሳሰብ እወዳለሁ። አመሰግናለሁ።
እሺ።